ጳጳሳት፣ የቤተክርስቲያን አገልጋዮች፣ እንዲሁም ከሐውልት ምርቃት ተርፋችሁ መጽሐፍ ምርቃት የመጣችሁ ምዕመናን እንዴት ዋላችሁ? ብዙ ጊዜ እዚህ ሀገር ሰው ሐውልት ምርቃት ነው የሚመጣው። ከመጽሐፍ ምርቃት ይልቅ ሐውልት ምርቃት ይመጣል እና ምን ብዬ አስባለሁ፣ ብዙ ጊዜ ኢትዮጵያን ከአቆመ ይልቅ የሞተ የሚያመሰግኑት በሁለት ምክንያት ነው። አንድ የሞተውን ይወዱታል፣ ወይም ደግሞ የቆመውን ያበሳጫል ብሎ ሲያስቡ ሊሆን ይችላል። እና ጤነኛ ምስጋና አለ ብዙ ጊዜ እና አንዳንድ የፈታትን ሚስት የሚያመሰግን ለአዲሱ ሚስት፣ አዲሷ ሚስት ለማነቃቃት እንጂ ያችን ጠልቷት እንደፈታ ይታወቃል። እና ማነቃቂያ ይሆናልና በጣም ደስ ብሎናል። በተለይ ብፁዓን ሊቃነ ጳጳሳት ይህን ሰሞን በጣም በከባድ ስብሰባ ላይ እንደሆኑ ይታወቃል። ጊዜያቸውን ሰውተው በእውነቱ በዚህ እንዲህ አይነት ፕሮግራም ላይ ጊዜ ሰውተው ይባላል የማይባልበት ቦታ አለ። እዚህ ያለ ቦታ ላይ ግን ቀላል አይደለም። በስብሰባ ነው ተጠምደው የከረሙት። ትናንትናም ስብሰባ ነበራቸው። ዛሬ ማታም ላለመኖሩ እርግጠኛ አይደለሁም። ሰምታችሁኛል? እንግዲህ መረጃ ክፍተት ይሄ ነው፣ አለማየት ይባላል። እና እግዚአብሔር ይስጥልን ብፁዓን አባቶቻችን፣ በመኖራችሁ እንከብራለን፣ እንደሰታለን፣ ተስፋችን ይለመልማል። ምዕመናንም አስኬማቸውን መስቀላቸውን ስታዩ ተስፋችሁ ይለመልማል አይደል? እውነቱን ለመናገር ማመን አለባችሁ። አንድ ሊቀ ጳጳስ ስታዩ ደስ ካላላችሁ ዲኤንኤ ናችሁ መመርመር አለበት። የመናፍቅ ዲኤንኤ ያለበት ነው የማይደሰት በዛ እንጂ ክርስቲያን ከሆነ ጳጳስ፣ መነኩሴ፣ የጠመጠመ ቄሴ ልቡ ካላረፈ ጤነኛ አይደለም ማለት ነው። ስለዚህ በጣም ደስ ብሎን እግዚአብሔር ይስጥልን። እኔ ስለ ሞት፣ ስለ በሽታና ስለ መቃብር የቆየች አንዲት ቅኔ፣ ቅኔው መወድስ ነው። መወድስ ማለት ለምእመናን፣ ይቅርታ ለትልልቆቹ ድፍረት እንዳይሆንብኝ፣ መወድስ ማለት ስምንት ቤት ማለት ነው። ጉባኤ ቃና ዘአምላኬ ብዙ አዚያ የሚባሉ ሁለት ቤት፣ ሁለት ቤት፣ ሶስት ቤት፣ አራት ሶስት ቤት፣ አምስት ቤት፣ ስድስት ቤት፣ አምስት ቤት እንዲሁ ቅኔዎች አሉ። ይሄ መወድሱ ግን በጣም ሰፊ ነው እና ስምንት ቤት ነው። እዛ ውስጥ እኔ መነሻዋንና መካከል ላይ ሁለቷን ብቻ ቆርጬ ላውጣት። ሕማም ወሞት ነገሥተ ሙስና ሥጋ ምግቦሙ ወእንበለ ሥጋ ኢየኀድሩ። ምን ማለት ነው? ባጭሩ ለምእመናን ሲተረጎም በሽታና ሞት ብዑላነ ጸጋ ነው። ይቅርታ፣ ብዑላነ ሥጋ፣ የሥጋ ባለጸጎች በሽታና ሞትና በሽታ ስጋ ቀለባቸው ስጋ ነው። ያለ ስጋ አያድሩም። ስጋ ነው የሚበሉት፣ በስጋ ነው የሚኖሩት። እንግዲህ ሀብታሞች ሰዎች ብዙ ጊዜ ያለ ስጋ አያድሩም ይባላል። እንደሚታወቁ ታውቁታላችሁ መቼም አይደለም። ቀለባቸው ስጋ ነው። አሁን አሁን ደግሞ በሽታ እየመጣ እንደምታውቁት ድሆቹ ጋር የምግብ ፍላጎት አለ፣ ሀብታሞቹ ጋር ምግብ አለ። ድልድይ ሰርቶ ማን ያገናኘው? በእውነት አንዳንድ ጊዜ ይበሳጫሉ። ብዙ ሀብታሞች እንደው አማስለው አማስለው ይተውታል። ይገርማቸዋል። ብዙ ድሆች ደግሞ የት እንብላ ምን እንብላ እያሉ ይሰቃያሉ። አገናኝ ቢፈጠር ከሀብታሙ ነጥቆ ለድሃው መስጠት ይቻል ነበር እና ግን አይቻልም። እሱ ደግሞ እኛ ልናደርገው አንችልም። የዓለም ተፈጥሮ ነው እና ስጋ ሕማም ወሞት ነገሥተ ሙስና ሥጋ ምግቦሙ ወእንበለ ሥጋ ኢየኀድሩ፣ ቀለባቸው ስጋ ነው። በስጋ የመጡ ናቸው፣ በስጋ ያልፋሉ ነው። እንደገና ወደ ታች መሀል ላይ ደግሞ ሄዶ ሊቁ ምን አለ? ለሕፃናቲሆሙ ዕፅያት ትራፋት፣ ሕፃናቲሆሙ ዕፅያት ትራፋቲሆሙ ይደረሩ አለ። መጨረሻ ላይ ደግሞ ባለቅኔው ይሄ ትራፊያቸውንም ምስጥ ይበላል አለ። ሕማም ይበላና ትራፊው ለሞት ይሰጠዋል። ሞት ደግሞ ትራፊውን ለመቃብር ይሰጠዋል። መቃብር ውስጥ ያለው ምስጥ ነው። እንግዲህ መጨረሻውን በገጠር ድሮ ትራፊ የሚበላ ምን ነበር? ልጅ ነው። ዛሬ ቀርቷል እሱ። አባትና እናት ነው ትራፊ የሚበሉት እንጂ ልጅ ትራፊ። በገጠረኛ በእግዚአብሔር ቸርነት ነው ያደግነው። እውነቱን ለመናገር አሹቅ በልቶ ሰው እንዴት ይኖራል? ግን ይኖራል። ይገርማችኋል። አሁን ብዙ ጊዜ እንክብካቤ ያልተደረጋቸው ህፃናት ነው ዛሬ ዓለምን የለወጡት። ይህ እንክብካቤ የሚደረግላቸው ህፃናት ብዙ ውጤት አላመጡም፣ እውነቱን ለመናገር። እና እነዚህ ምንድነው ቅደም ተከተል ሊቁ ያስቀመጠው በሽታን አስቀመጠ፣ ሞትን አስቀመጠ፣ ምስጥን አስቀመጠ። እነዚህ በቅደም ተከተል ሰውን እየተቀባበሉ ይመገቡታል፣ ይቀለቡታል ማለት ነው። ባጭሩ ሊቁ ለማለት ያህል እንግዲህ በሽታ ሲመጣ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ ቤተክርስቲያን ናት የምንለው በጣም በብዙ ምክንያቶች ነው። አሁን ብዙ ጊዜ እንዲያው እናጠናለን የሚሉ ሰዎች፣ አንዳንድ ጽሑፍ የጻፉ ሰዎች ስንመለከት የኢትዮጵያ ቤተክርስቲያን ዘመኑ ሳትዘጋጅ ደርሶባታል የሚሉ ጽሑፎች የሚናገሩ ሰዎች አሉ። አልተዘጋጀች፣ እሺ፣ አልተዘጋጀችም ቤተክርስቲያኒቱ፣ ዘመኑን የሚዋጅ ትምህርት የላትም የሚሉ ሰዎች እንሰማለን። ነገር ግን ፍትሐ ነገሥትን ያነበበ፣ ትርጓሜን የተመለከተ ይህን ሊናገር አይችልም። ለምሳሌ ፍትሐ ነገሥቱ ላይ ሕፃናትን ምንድነው ማስተማር ያለብን ለሚለው አስተምረዋል። መቅድመ መሃርዎሙ ለውሉድክሙ መጽሐፈ ሲራክ ወዳዊት ወሰሎሞን፣ ልጆቻችሁን የሲራክን የሰሎሞን የዳዊትን መጽሐፍ አስተምሯቸው ብሎ በፍትሐ ነገሥት ለምን ተመረጡ መጽሐፍ ገላበጣቸው መጽሐፍ እናት አክብር፣ ወንድምን አክብር፣ ሽማግሌ አክብር፣ ሲልኩ ምክንያት አትፍጠር፣ ተዋደድ፣ ተፋቀር፣ የእናት የአባት ምክር ስማ የምትል፣ አምላክህን ስማ፣ ፈጣሪህን ስማ የምትል፣ ይሄ ገራገር ለሕፃን ተሰርቷል። ለሚጋቡ ሰዎች ትምህርት አለ፣ ለነጋዴዎች ትምህርት አለ፣ ለሁሉም ለባለስልጣኖች ትምህርት አለ። አይሰሙንም እንጂ ትልቁ ችግር አይሰሙም። ስልጣን ሲያገኝ ጆሯቸው ይደፈናል እንጂ ትምህርት አለ ለባለስልጣኑ። ለራበውም ትምህርት አላት ቤተክርስቲያን፣ ተስፋ እንዳይቆርጥ። ለጠገበውም ትምህርት አላት ቤተክርስቲያን፣ ዘንዶ እንዳይሰበር። ተስፋ ለቆረጠም ትምህርት አላት፣ ተስፋ ለተትረፈረፈ ትምህርት አለ። አሁን ይህን ሰሞን በኮሮና ምክንያት ታውቃላችሁ በጣም ብዙ የዓለምን ስርዓተ ማህበር አገላብጧል። እንደምታውቁ ዛሬ የበለጸጉ የሰለጠኑት ሀገሮች በከፍተኛ ሁኔታ ኢኮኖሚያቸው እንደተመታ ይታወቃል። እኛ ኮሮና ሰው ራሱ ተመቷል። ኢኮኖሚ አስቀድሞ የተመታ ስለሆነ እኛ በኮሮና አመካኝነቱን ለመናገር የበለጸጉት ሀገሮች በምን ያህል እንደተመቱ በቀደም አንድ ጥናታዊ ጽሑፍ በሬዲዮ በጣም በከባድ ተመተዋል። እዚህ ሀገር ላይ quarantine መጀመሪያ ከአውስትራሊያ እንደመጣሁ እኔ የመጀመሪያ የገባሁት እኔ ነኝ። እና የሚገርማችሁ ነገር ምን ያህል እምነት አለኝ እንደ ብዬ ራሴን የጠየቁት ያን ጊዜ ነው። የሚገርማችሁ ነገር የበሩ ብረት አስፈራኝ ለመንካት፣ በሩ ብረት ላይ ያለን ይመስለኛል። እኔ አማኞች እንላለን፣ እውነቱን ለመናገር ሃይማኖት የለን። በነገራችን ላይ መጽሐፍ ቅዱስ ሃይማኖትን እምነት ሃይማኖት ብሎ ሁለት ቦታ የከፈላቸውን ሀሳቦች እኔ በግዕዙ ተወከለ ታመነ የሚል ትውክልት የሚላል። ትውክልት ማለት ሃይማኖት ማለት አለ መታመን ማመን ማለት ነው። ወትውክልቴ ላዕለ እግዚአብሔር፣ እምነቴ በእግዚአብሔር ላይ ነው። ተወከል በእግዚአብሔር ወግበር ሰናየ፣ በእግዚአብሔር አምነህ በጎ ስራ ስራ። እለተወከሉ በእግዚአብሔር፣ በእግዚአብሔር ያመኑ ማለት ማለት ነው። እግዚአብሔር አለ ብሎ የሚያምኑ ማለት አይደለም። ሥላሴ አንድም ሶስትም ናቸው። ሄኖክ በዘ ማርያም ልጨርስ ነው፣ እኔ እሰጋለሁ እና ብዙ ሰው ጥርሱን ይነክሳል እና እውነቱን ጊዜንም ራሴ ሰለቸኝ እውነቱን ለመናገር ይችን ልጨርስ። ትውክልት እግዚአብሔር አለ ብሎ ማመን አይደለም። ሥላሴ አንድም ሶስትም ናቸው ብሎ ማመን አይደለም። ድንግል ማርያም የዘወትር ድንግል ናት ብሎ ይሄ ሃይማኖት ነው። ይሄ ትውክልት ማለት ግን እግዚአብሔር አብርሃምና ሳራ ቤት እግዚአብሔር እንደገባ ማመን ሃይማኖት ነው። እኔ ቤት ይገባል ብሎ ማመን ግን ትውክልት ነው። እየሰማችሁ ነው። ለምሳሌ ሳራ በ90 ዓመቷ ወለደች ብሎ ማመን ሃይማኖት ነው። እኔም ልወልድ እችላለሁ ብሎ ማመን እምነት ነው። ዘውሩ በጭቃ ዓይኑ በራ ብሎ ማመን ሃይማኖት ነው። መጽሐፍ ተጽፎ ይሄን መከደ የእኔም ዓይን በጭቃ ይበራል ብሎ ማመን ግን ይቻላል እንዴ? ቢኖርማ በርቶ ነበር እኮ እውነቱን ከየት ይምጣ? ጭቃ ሞልቶ ነበር፣ እናንተም ታመጡ ነበር። ጭቃ ግን እምነት የት አለ? እውነቱን ለመናገር ስለዚህ አሁን እኛ ትውክልት ነው የሌለን። ትውክልት እንደሌለን የሚታወቀው እንዴ መስቀል ለመሳብ ሰይጣን የቀጠቀጠ መስቀል እንዴት ቫይረስ መግደል ያቅተዋል ብለን እናምናለን። በጣም የገረመኝ ይሄ ነው። እኔ ስትቆርቡ ተጠንቀቁ ተብለን መስቀሉ በእርግጥ ትክክል ነው፣ ጥንቃቄው ትክክል ነው፣ አምናለሁ። እኔ ምክንያቱም እምነት ትውክልት የለንማ። እንደውም አንዳንድ ፓስተሮች አጭበርብሮበታል አይደል? እኔ ሰምቻለሁ። እጄ ላይ አድርጌው እኮ እፍ ስለው ኮሮናው ተነና አለ። የመጀመሪያው ታማሚ ራሱ አያወራውም እንጂ እውነቱን ለመናገር በእኛም ቤት የሚያጭበረብሩ የሚያታልሉ ሰዎች ብዙ ሊኖሩ ይችላሉ። ነገር ግን ሰው ካመነ በሽታውን ማስወገድ እንደሚችል መቋቋም እንደሚችል ማስተማር ያስፈልጋል። በእንዲህ አይነቱ ነው። ቅድም ወንድማችን ብርሃኑ፣ በእውነቱ ብርሃኑ የመጻሕፍት አዋላጅ ነው። እሱ ማርያም ማርያም ካላለች መጻሕፍት አይወለዱም። ይገርማቸዋል። ብዙ መጽሐፍት አይታችሁ እንደው መግቢያቸው ላይ ጽሑፍ የሚጽፈው ማን ነው? እሱ እንደው ምን ብዬ አስባለሁ እኔ መጽሐፎቹ የተጠረጥ እሱ ንግግር ላይ ነው የሚመስለኝ እንደ ገመድ ጎትቶ የሚያወጣቸው እና በጣም እድሜና ጤና ይስጥ። እንደዚህ አይነት ወንድሞች አይንሳን እግዚአብሔር። እኔ እነ ብርሃኑን የምመድባቸው እኔ ከጉባኤ ሊቃውንት ከትልልቆቹ የምመድባቸው እውነቱን ለመናገር እንዲህ አይነት ዘመናዊም ከቤተክርስቲያን ስርዓት ጋር አዋህደው አጣምረው የጥንቱም ሳይቀርብን ዘመናዊ ሳይቀርብን ለጆሮ እንዲመጥን ንባቡ ምስጢሩ ለአእምሮ እንዲመጥን ኃይለ ቃል ሕሊና እንዲያሳርፍ አድርገው የሚያቀርቡት ወንድሞች በእውነቱ ማድነቅን መውደድን ይገባል። በጣም እድሜና ጤና ይስጥልኝ። አንዱ ዓለም እንኳን ደስ ያለ።